በዚሁ አጋጣሚ ክቡር ጠቅላይ ሚኒስቴርን በጣም አድርጌ አመሰግናለሁ። ብልጽግናችን መደመር ነው። ግን ምንድን ነው፣ ብዙ አስተያየቶች አሉ። በተለይ ከኢዜማ ጋር እኛ ብልጽግና መዳረሻ ስንል እነሱ አሁን ነው መበልጸግ ያለብን ይሉን ነበረ። በቀጥታ የሰማሁት ነው፣ በተለይ ከፕሮፌሰር ብርሃኑ ነጋ። ይህም አልፈርድም፣ ሙያቸው ነው፣ ኢኮኖሚክስ ነው እና አጠር አድርጌ መስጠት የምፈልገው ከሙያዊ ነው። Professionalism የሚል concept ሁል ጊዜ ያንገበግበኛል። እና አገራችን በ education ከዛው የበቀሉ ሰዎች ያጣች አይመስለኝም። እና እኔም ዶክተር ብርሃኑም እውነት ለመናገር ከአንድ ክፍለ ከተማ ነው የመጣነው። እኔ ምርጫ ክልል 19 ሲሆን እሳቸው ደግሞ 23 ናቸው። እንደገና ሰው ፈልጓል፣ ብልጽግና ነው። ኢዜማ እኮ ምናልባት ለፍትህ የቆምኩ ነኝ ብሎ ሚዛኑን ነው ያስቀመጠው። ምናልባት ወደ ፍትህም ቢሄድ identity ውን ቢጠብቅ እኔ ምንም ተቃውሞ የለኝም። ግን በዚህ አጋጣሚ እኔ በእውነት ክቡር ጠቅላይ ሚኒስቴር ብዙ idea ዎች አሉኝ። እኔ ቢሰጡኝ እድል ባወራዎት እኔ በጣም ደስ ይለኛል። እዚህ ላይ መጨረስ አልችልም፣ ግን ይሄ ታላቅ ተቋሙ በቃ እንደ ተቋሙ ይያዝልኝ። በኋላ ድምፅ ሲሰጥ ትንሽ እጄን ባወርድ ያው በ professional lens ስለሆነ እንጂ ሌሎችን ላለማደገፍ አይደለም። ይሄ ይታወቅልኝ። በጣም አመሰግናለሁ።
ዶክተር ብርሃኑ ነጋ ትምህርት ሚኒስቴር ከሚሆኑ economic area ቢመሩ አይሻልም ወይ ለተባለው ጥያቄ ልምዳቸውን ስናይ ኢኮኖሚክስ ተማሩ እንጂ ከኢኮኖሚክስ ሚኒስቴር ጋር የሚያያይዝ ምንም ልምድ የላቸውም። ኢኮኖሚክስ ተምረው ግን ህይወታቸውን በሙሉ መምህር ነበሩ፣ ፕሮፌሰር ነበሩ፣ በሀገር ውስጥም በውጭም። የተሻለ ልምድ ያላቸው በሙያቸው ብቻ ሳይሆን ከማስተማር ጋር በሚያያዙ area ስለሆነ የትምህርት ስርዓታችንን ለማዘመን ያግዛሉ ተብሎ ታምኖበት ነው የተመደቡት።